የኮልፌ ግብርና ምርቶች ገበያ ማዕከል አምራቾችን ከሸማቾች ጋር በቀጥታ ለማገናኘት በከተማዋ ከተቋቋሙ የገበያ ማዕከላት አንዱ ነው። በማዕከሉ የሸማቾችን የመግዛት አቅም ባገናዘበ መልኩ የሰብልና ጥራጥሬ እንዲሁም የአትክልትና ፍራፍሬ ምርቶች በበቂ ሁኔታ ለሸማቾች እየቀረቡ ናቸው ያሉት የኮልፌ ግብርና ምርቶች ገበያ ማዕከል ዋና አስተባባሪ አቶ ደሬሳ ፈይሳ፣ ሸማቾቹ በቀጥታ ትኩስና ጥራታቸውን የጠበቁ ምርቶችን እንዲያገኙ በቂ የግብርና ምርቶች እየቀረቡ መሆናቸውን ተናግረዋል።
እዚህ ገበያ ማዕከል ላይ አሁን እየተሰራ ያለው ስራ ምንድን ነው? አምራቹ ማህበረሰብ ከማሳው ምርቱን እያመረተ ቀጥታ ለዚህ ገበያ ማዕከል የሚያቀርብበት ሁኔታ ተጀምሯል። ከዋጋውም አንጻር በጣም የተሻለ፣ ከጥራቱ አንጻር ጥሩ የተሻሉ ምርቶች፣ በጣም ጥራት ያላቸው ምርቶች የሚቀርቡበት፣ በቂ አቅርቦት የሚገኝበት ገበያ ማዕከል ነው። ተጠቃሚው ማህበረሰብም ቀጥታ እየመጣ ፀሐይ ያልነካውን፣ ያልተጎዳውን፣ ከዋጋ አንጻር በጣም የተሻለውን፣ ከ15 ከ20% ቅናሽ ያለው፣ ከመደበኛው ገበያ ቅናሽ ያለው ምርት የሚያገኙበት፣ እንዲሁም በተለያዩ ነገሮች ያልተጎዱ ምርቶችን የሚያገኙበት ገበያ ማዕከል እንደመሆኑ መጠን እንግዲህ ያንን አገልግሎት እየሰጠን እንገኛለን። ይሄ ብቻም አይደለም፣ የዳላላ ጣልቃ ገብነትም አያገኝም።
በገበያ ማዕከሉ ጥራታቸውን የጠበቁ ምርቶችን የሸማቾቹን አቅም ባገናዘበ መልኩ በተመጣጣኝ ዋጋ እያቀረቡ መሆናቸውን የጠቀሱት የሰብል ምርትና የአትክልትና ፍራፍሬ አቅራቢ ነጋዴዎች በቂ ምርቶች እየቀረቡ መሆናቸውንም ተናግረዋል።
እቺ ጎመን እናቀርባለን፣ ትኩስ ትኩስ ነገር ለህዝብ እናቀርባለን። ደህና ደህና ነገር ያው በተመጣጣኝ ዋጋ ለህዝብም ተጎጂ እንዳይሆን መንግስት ያስቀመጠን ዋጋ በሱ ነው የምንሸጠው ያለው።
እዚህ የምናቀርበው ምርት በጣም ተመጣጣኝና ቆንጆ ነው የምንለው ነው እኛ በእኛ ማለት ነው። አሁን ውጪ ላይ ከ45 እስከ 50 ደርሷል ጤፍ። እዚህ ግን ከ25 እንደው ግፋ ቢል ነጭ የተባለው እስከ 30 ነው እና ቆንጆ ነው የተመጣጠነ። አሁን ቀይ ጤፍ ከ35 ገብቷል ውጭ ላይ ወፍጮ ቤትም ምንም ማለት ነው። እዚህ ግን ከ10 ነው። ቆንጆ ነው።
ሸማቹን እያገለገልኩ ያለሁት በአሁን ሰዓት የአዲስ አበባ ንግድ ቢሮ ባወጣልን መመሪያ መሰረት ከአካባቢ ገበያ 15% ቀንሰን እንድንሸጥ ነው፣ እየሸጥንም ነው ያለ ነው። 15% ቅናሽ ከገበያ ማለት ቢያንስ ወደ 1000 ብር ምናምን ነው የሚቀንሰው ከአንድ ኩንታል ላይ። በዚህ ህዝቡን አገልግለናል። ከወጪ ይቀንስለታል፣ ለታክሲ ይቀንስለታል።
በኮልፌ የግብርና ምርቶች ገበያ ማዕከል ለምግብ ፍጆታ የሚውሉ በቂና የተለያዩ ምርቶች መኖራቸውን የጠቀሱት ሸማቾች በበኩላቸው ዋጋቸውም ከውጭ ገበያ አንጻር ሲታይ ተመጣጣኝ መሆኑን ተናግረዋል።
ምርት ጥሩ ነው፣ አለ፣ ደህና ነው። ግን ከዋጋው አንጻር ዋጋ እየጨመረ ነው በየአቅጣጫ። ወፍጮ ቤት አሁን ብዙ ጨምሯል እና መግዛት አልቻልንም። እዚህ ደግሞ መጣን፣ አሁን አገኘ ነው እንደ አጋጣሚ ጥሩ ነው። በዚሁ ቢቀጥልም ጥሩ።
አይ ገበያው ጥሩ ነው። ከውጭ ካለው ጋር አሁን ስናስተያየው ማለት ነው። አቮካዶ ምናምን፣ ብርቱካን፣ ሽንኩርት ነገር ነው የጠየኩት። አሪፍ ነው፣ የተሻለ ነው። ድንች ለምሳሌ ውጭ ላይ ወደ 40 ብር ምናምን ነው። ከዚህ 23 ብር ነው፣ 23 24 ብር ነው የሚባለው ማለት ነው። አቮካዶ 30 ምናምን ብር ነው የጠየኩት ማለት ነው። ውጭ ላይ ስታየው 70 ብር ምናምን ነው። በጣም የእጥፍ ልዩነት ያክል ያለው ማለት ነው እና አሪፍ ነው።
ካሮት ኪሎ 45 አለ። እንደገና ደግሞ ይሄ አቮካዶ 35 ብር። ምራቱ ቆንጆ ነው፣ ጥሩ ነው።